እንግዲህ መጀመሪያ ላይ የምናየው Aries ን ነው ወይም ደግሞ ሀመል እሳት የምንለውን ነው። እኚህም የተወለዱበት ቀን ከመጋቢት 12 እስከ ሚያዝያ 11 ሲሆን እንዲሁም በፈረንጆቹ ከ March 21 እስከ አፕሪል 19 ነው። በዚህ ኮከብ የተወለዱ ሰዎች ባህሪያት በጣም ደፋሮች ናቸው። በጣም የቁርጠኝነት ስሜት፣ የመጽናት ስሜት ይታይባቸዋል። ላመኑበት ነገር እስከ መጨረሻው ጥግ ድረስ ሄደው ማንኛውንም መስዋዕትነት ለመክፈል ዝግጁ ናቸው። እንዲሁም ደግሞ በጣም የራስ የመተማመን ስሜት አላቸው። ድክመታቸው ደግሞ ትዕግስት የላቸውም። በጣም ኃይለኛ ከመሆናቸው የተነሳ ቶሎ የመቆጣት ባህሪ ያላቸው፣ እንዲሁም ደግሞ በጣም የስሜታዊነት ባህሪ ይታይባቸዋል። Aries ኦች የሚወዱት ነገር ምቹ የሆነ ነገርን ለራሳቸው ሁሌም ይመርጣሉ። የማይመቻቸውን ነገር አይፈልጉም። እንዲሁም ደግሞ የአካል ብቃት እንቅስቃሴን ማድረግ በጣም ይወዳሉ። በተለይ ደግሞ ለብቻቸው ሆነው እነሱን challenge የሚያደርጋቸውን ስራ መስራት በጣም ይወዳሉ። Aries ኦች የማይወዱት ነገር ደግሞ ስራ መፍታትን አይወዱም። ራሳቸውን busy ማድረግ በጣም ይፈልጋሉ። በአንድ ቦታ ተወስነው ቁጭ ማለት አይወዱም። መንቀሳቀስ፣ ወጥተው የተለያዩ ነገሮችን ማየት በጣም ያስደስታቸዋል። እንዲሁም ደግሞ መዘግየትን አይወዱም። ሰዎች እንዳያረፍዱባቸው አይፈልጉም። እነሱም በጣም ሰዓት አክባሪዎች ናቸው። እንዲሁም ደግሞ በሌሎች መመራትን አይወዱም። በራሳቸው መንገድ ብቻ ነው መጓዝ እና መራመድ የሚፈልጉት። ሌሎች ሰዎች እንዲመክሯቸውም ሆነ አስተያየታቸውን እንዲሰጧቸው አይፈልጉም። እንዲሁም ደግሞ ወሬ ማውራትም በጣም አይወዱም ማለት ነው። በቀጣይ የምናየው ደግሞ የ Gemini ወይም ደግሞ የገውዝ ንፋስን ይሆናል። የእነዚህም የትውልድ ቀናቸው ከግንቦት 13 እስከ ሰኔ 12 ነው። እንዲሁም ደግሞ በነጮቹ ከ May 21 እስከ June 20 የተወለዱ ሰዎች ናቸው። የእነዚህም ሰዎች ባህሪ ስናይ በጣም ተለዋዋጭ የሆነ ባህሪ ያላቸው ናቸው። ጥንካሬያቸው ደግሞ በጣም አፍቃሪዎች ናቸው። ሰዎችን በጣም ይወዳሉ። እንዲሁም ደግሞ አዳዲስ ነገሮችን ማወቅ መልመድም በጣም ያስደስታቸዋል። እንዲሁም ደግሞ አዳዲስ ነገሮችን ለእነሱ ስናስተምራቸው ቶሎ የመልመድና የመቀበል ባህሪ አላቸው። እንዲሁም ደግሞ በአንድ ሀሳብ ላይ ብቻ ተወስነው የሚቀሩ አይደሉም። በማንኛውም ሰዓት ሀሳባቸውን ድንገት የመቀየር ባህሪ አላቸው። ግትር አይደሉም። ደካማ ባህሪያቸው ደግሞ በጣም የመለዋወጥ ባህሪ አላቸው። ባህሪያቸውን እንዲህ ናቸው ብሎ ለመናገር በጣም ከባድ ያደርጋቸዋል ማለት ነው። እንዲሁም ደግሞ በጣም ድንጉጥና በጣም ይፈራሉ። ትንሽ ነገር በጣም ያስደነግጣቸዋል። እንዲሁም ደግሞ የሚወዱት ነገር ጀሚኒዎች በጣም ሙዚቃ ይወዳሉ። አጠር ያሉ ጉዞዎችን ማድረግ በጣም ያስደስታቸዋል። ማንበብ ደግሞ በጣም ይወዳሉ። እንዲሁም ደግሞ የቤተሰቦቻቸውን እንዲሁም ደግሞ የጓደኞቻቸውን ችግሮች መፍታትም በጣም ያስደስታቸዋል። የሚጠሉት ደግሞ ጀሚኒዎች ብቻቸውን መሆን በጣም ይፈራሉ፣ አይወዱም። ለዚህም ብዙ ጊዜ በብዙ ሰዎች የተከበቡ ናቸው። ምክንያቱም ብቻቸው መሆን አይፈልጉም፣ አያስደስታቸውም። እንዲሁም ደግሞ በአንድ ቦታ ላይ ብቻ ተወስነው ቁጭ ማለት አይወዱም። የተለያዩ ነገሮችን ሄደው ማየት በጣም ያስደስታቸዋል። እንዲሁም ደግሞ ጀሚኒዎች በጣም ስልቹ ናቸው። የሚደጋገሙ ነገሮችን ሁሌ ማድረግ አይፈልጉም። የቤተሰብ እንዲሁም ደግሞ ከባድ ነገሮችን ለምሳሌ እንደ ቤተሰብ ኃላፊነት ያለባቸው ነገሮችን መሸከም አይወዱም። ግን ደግሞ እንዲህ አይነት ነገሮች ደግሞ ሲያጋጥማቸው ቶሎ ያንን ነገር የሚፈቱበት ቆንጆ ብልሃት አላቸው ማለት ነው። እንግዲህ ተመልካቾቼ በሚቀጥለው ፕሮግራሜ ደግሞ የተቀሩትን የ10ሩን ኮከቦች እና የትውልድ ቀናቸውን ከነባህሪያቸው ጋር ይዤላችሁ የሚቀርብ ይሆናል። ይህን ፕሮግራም ከወደዳችሁት like በማድረግ ድጋፋችሁን አሳዩኝ። እንዲሁም ደግሞ ለሌሎች እንዲደርስ share ማድረጋችሁን እንዳትረሱ። እንዲሁም ደግሞ ሀሳብና አስተያየት ካላችሁ ከስር comment ላይ ማስቀመጥ እንዳትረሱ። ቻው።